እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን ስም የከበረና የተመሰገነ ይሁን። እናስተዋውቃችሁ። ተወዳጅ የግቢ ጉባኤያችን ተማሪዎች እንደምን አምሽታችኋል? በዛሬው የኪነ ጥበብ ምሽታችን ልናስተዋውቃችሁ የወደድነው መጽሐፍ የአለቃ ዘነብ ኢትዮጵያዊ መጽሐፈ ጨዋታ ስጋዊ ወመንፈሳዊ የተባለውን መጽሐፍ ነው። አብራችሁን ሁኑ። ጥያቄ መጠየቅ ነውር አይደለም፣ ነውር ጥያቄ ካልጠየክ በቀር የምትል አባባል አለች። ለፈላስፎች ግን ነውር ጥያቄ የለም። ለፈላስፋ ነውሩ ጥያቄ ሳይጠይቁ ዝም ብሎ መኖር ነው። ዓለማችን ታዲያ ብዙ ባለ ብዙ ጠያቂ ፈላስፎችን አስተናግዳለች። ከነዚህ ጠያቂ ፈላስፎች መካከል ለዛሬ ልናነሳቸው የወደድነው ኢትዮጵያዊው ቀደምት መንፈሳዊ ፈላስፋ አለቃ ዘነብን ነው። አለቃ ዘነብ ከ155 ዓመታት በፊት የጻፈው መጽሐፈ ጨዋታ ስጋዊ ወመንፈሳዊ በወቅቱ ከሰረጸው ወግ አጥባቂነት የሚያይልበት ሀገራዊ ሃይማኖታዊ አስተሳሰብና ነገሮችን ጠልቆ የመጠየቅና ያለመጠየቅ ሁኔታ አንጻር ሲታይ እጅግ የሚያስደንቅ ማስተዋል የተገለጸበት፣ ዓለምንና መላውን በፍልስፍና አቀራረብ በተለያዩ መንገዶች የሚጠይቅና እነዚያን ለየት ያሉ አስተያየቶች በሚገርም ብቃት ያሰፈሩበት ድንቅ ኢትዮጵያዊ የፍልስፍና መንፈሳዊ ስራ ነው። ያውም በሚያምር የማዋዛት መንገድ ያቀረቡት ቀልድ የመፍጠር አቅማቸው እጅግ ምጡቅ ነው። በዚህ ሁሉ ጨዋታ መሀል ግን አለቃ ዘነብ ወደ ቀልባቸው ይመለሱና መንፈሳዊነታችንን ሳናቅበዘብዝ ለመልካሙ ህላዌ አእምሯችን እንድናስገዛ የአባት ምክር የመሰለ አስተያየታቸውን ጣል ማድረጋቸውን አይተውም። እነዚህ አስደማሚ ፍልስፍናዊ እይታቸውን ጨዋታዎች ብለው ነው የጠሯቸው። ጨዋታ፣ የነፍስ ጨዋታ፣ የስጋ ጨዋታ፣ ጨዋታ ስጋዊ ወመንፈሳዊ፣ ፍልስፍናን እንደ ጨዋታ። በመጽሐፍ አንድ ቦታ ላይ የእንስሳትን ባህሪ ልብ ብለው ያስተውሉና ከዚያም ተነስተው የሰውን ልጅ ባህሪ ጋር ያነጻጽሩና መልሰው ይጠይቃሉ። አንደኛ፣ እንስሶች ሁሉ የሚበሉት አንድ ሳር ነው። ምነው ፋንድያቸው ተለዋወጠ? ሰዎችም አባታቸው አንድ አዳም ሲሆን ምነው ልዩነታቸው በዛ ይላሉ። ሁለተኛ፣ የዝንብ ብልጠቷ ምንድን ነው? ሌላው የሰራውን መብላት ነው። ሰነፍ ሰዎችም እንደዚሁ ሌላ ሰው የሰራውን መብላት ይወዳሉ። ሶስተኛ፣ የውሻ ጅራቱ ወደ ላይ እንዲቆም የሹመት ፈላጊ ልቡም እንደዚያው ነው። አራተኛ፣ የእሳት እራት ዞራ ፈልጋ ከእሳት እንደምትገባ ኃጥአንም ዲያብሎስን ዞሮ ፈልገው ገሃነመ እሳት ይገባሉ። ቀጠል አድርገን በሌላ እይታ ደግሞ ተክልና ተፈጥሮን አስተውለው የተናገሩትን እንመለከታለን። አንደኛ፣ ወፎች ማሽላን ራስ ራሱን ሲሉ ታይተው ባቄላ ፍሬውን በጎኑ አዝሎ ክንፉን አልብሶት ይኖራል። ውሃ ወርዶ ወርዶ ባይመቸው ኩሬ ይሆናል። ብልህ ሰው በጨነቀው ጊዜ ሞኝ ይሆናል። ሁለተኛ፣ ሱፍ አበባውን አሳምሮ እሾሁን አጥሮ ይኖራል። ምን ነው ቢሉ የአዳም ልጆች ጎምጆዎች ናቸውና ዘለው እንዳይዙት ነው ይላሉ። ጸሐፊው የመንፈሳዊውን ጨዋታ በጀመረበት ሌላ ክፍል ደግሞ እንዲህ ሲሉ እንመለከታለን። አንደኛ፣ ቂቤ ለመጽሐፍ ዘመዱ አይደለም፣ መጽሐፍ ግን ለሰው ቂቤ ነው። ሁለተኛ፣ ኮትኳችና አራሚ የሌለው አትክልት አይረባም፣ ንጉሥና መምህር የሌላት ሀገርም እንደዚህ ናት። ሶስተኛ፣ የወጥ ማጣፈጫው ቅመምን ጨውና ቅመም ቅቤ ነው። የሰው ማጣፈጫው ሃይማኖትና ፍቅር ነው። አራተኛ፣ ውሃ አንተ ባሪያ ቢሉት እጅግ ከፋው፣ እንግዲህ ሲወቀው ከቶም አህያ ነው የሁሉ ንድፍና ጉድፍ ተጭኖ የሚሄድ። ውሃ ልግመኛ ነው፣ ዓይኑ እያየ ቢጭኑበት መርፌን እንኳን ቢሆን ያሰጥማል። በመርከብ አድርገው ሳያይ ቢጭኑት ግን 1 ሚሊዮን የሚሆን መድፍ አይከብደውም፣ ያንሳፍፈዋል። ይህ ተንኮልና ልግመቱ አቅጥኖት ይኖራል። ሀብቱም ወደ ታች ከመፍሰስ በቀር ወደ ላይ መውጣት የለውም። ውሃ በክረምት በክረምት ዘመዳችንን ይወስዳል። በበጋ ደግሞ ጥሩ ነው ብለን ከሆዳችን ስናስገባው የሰውነታችንን ልክ ይመረምርና ይኮራል። አሁን ደግሞ በመጽሐፍ ውስጥ ከተጠቀሱ አስደማሚና አስደናቂ ቅኔያዊ ምክሮች ውስጥ ጥቂት እንመልከትና እናጠናቅ።
አንደኛ፣ በአባቱ የሚኮራ ሰው ጅል ነው፣ አባቱ አንድ አዳም አይደለምን? ሁለተኛ፣ ሕዝብና ሕዝብ ደጋና ቆላ ናቸው፣ ንጉሥ ደግሞ ገበያ ነው፣ ሁሉን ያገናኛቸዋል። ሶስተኛ፣ ክፉ ሰው ሽንቱ በሸና ጊዜ ሽታው ጉንፋን ይሆናል። ምን ነው ቢሉ መጥፎ ስራው ተዋህዶ እየወጣ ነውና። አራተኛ፣ ገዴ አሞራ ራሷ ያልገደለችውን አትበላም፣ መልካም ሰው የራሱ ያልሆነን አይነካም። አምስተኛ፣ ጸሐፊ ሰው የማትጠቅመውን ደብዳቤና ወረቀት በእሳት እንደሚያቃጥል እግዚአብሔርም ዓለምን ሲያሳልፍ እንዲህ ነው። ስድስተኛ፣ ኦሪት በጋ ናት፣ ሁሉን አድርቃለችና፣ ወንጌል ክረምት ናት፣ ሁሉን አብቅላለችና። ኦሪት ሬት ናት፣ ሁሉን አምርራለችና፣ ወንጌል ግን ማር ናት፣ ሁሉን አጣፍጣለችና። ኦሪት አበባ ናት፣ ወንጌል ግን ፍሬ ናት፣ ሁሉን አጥግባለችና። ኦሪት ገጠር ናት፣ ወንጌል ግን ከተማ ናት፣ ሁሉ ይገኝባታልና። ሰባተኛ፣ አይሁድ ጅሎች ናቸው። ክርስቶስ ከሰማይ መጣው እያላቸው በእንጨት ሰቀሉት። ዳግመኛ ወደ ሰማይ ሊያቀርቡት ፈልገው ነው። እንደውም መስቀል ከናካቴው የሰማይ መውጫ ሆነ። ስምንተኛ፣ ጴጥሮስና ጳውሎስ የሚባሉ መምህራን መድኃኒት ያላቸው ይመስለኛል። የሞተውም የታመመውም ይነሳላቸዋል። የመድኃኒት ክታብ ሰፍቶ ይዞ ይሆን? ለነገሩ ጴጥሮስ 2 የመልእክት ክታብ፣ ጳውሎስ 14 የመልእክት ክታብ አላቸው። መድኃኒቱም በሆዳቸው ነው፣ በልተውታል። ዘጠነኛ፣ ዮሐንስ እነሆ የእግዚአብሔር በግ ቢላቸው አይሁድ ላይበሉት ነገር ተሽቀዳድመው አረዱት። እነሆ አይሁድ ያረዱትን በግ አሕዛብ እየበሉ ወፈሩ፣ እስራኤል ግን ኮሰሱ፣ የማንም መጫወቻ ሆነው ቀሩ። አስረኛ፣ እግዚአብሔር ፈሪ ነው። እኛ ብንበድለው ልጁን ቀስ ብለህ ተዛመድና ና ብሎ ታረቀን። ለካ በየቤቱ ፍርሃት አይጠፋም። በስተመጨረሻም ኢትዮጵያዊ ፍልስፍና ለዓለም የሚያበረክት ትውልድ በመጣ ጊዜ ትልቅና ድንቅ ኢትዮጵያዊ የፍልስፍና ስጦታ ሆኖ እንደሚገኝ ታላቅ እምነት አለን። እኛ ለቅምሻ ያህል በዚህ አስተዋወቅናችሁ። መጽሐፉን በማንበብ በብዙ እንድታተርፉ እየመከርን እኛም በዚያው አጠናቀቅን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን።